الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له من هاد.
أعوذ بالله السميع العليم من الشيطان الرجيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، إنك على كل شيء قدير، إنك نعم المولى ونعم النصير، غفرانك ربنا وإليك المصير. أحبتي في الله፣ ወንድሞች እህቶች፣ በያላችሁበት ሁናችሁ ይህንን የዑሽር አልአኺር የመጨረሻዎችን ሶስቱ ጁዝኦችን ተፍሲር ፕሮግራም የምትከታተሉ ሁሉ ዛሬም እንደተለመደው ከዚሁ ክፍል የሱረቱ አልሙምተሒናን መጨረሻ ክፍልና የሱረቱ ሶፍን መጀመሪያ ክፍል አብረን የምናይበት ሐልቃ ነው ዛሬ ኢንሻአላህ አላህ ፍቃድ ከሆነ የአላህ ከፈቀደልን። ከዚያ በፊት ግን ቲላዋውን እንስማና እንመለስ።
أعوذ بالله من الشيطان الرجيم.
يا أيها النبي إذا جاءك المؤمنات يبايعنك على أن لا يشركن بالله شيئا ولا يسرقن ولا يزنين ولا يقتلن أولادهن ولا يأتين ببهتان يفترينه بين أيديهن وأرجلهن ولا يعصينك في معروف فبايعهن واستغفر لهن الله إن الله غفور رحيم. يا أيها الذين آمنوا لا تتولوا قوما غضب الله عليهم قد يئسوا من الآخرة كما يئس الكفار من أصحاب القبور.
بسم الله الرحمن الرحيم.
سبح لله ما في السماوات وما في الأرض وهو العزيز الحكيم. يا أيها الذين آمنوا لم تقولون ما لا تفعلون؟ كبر مقتا عند الله أن تقولوا ما لا تفعلون. إن الله يحب الذين يقاتلون في سبيله صفا كأنهم بنيان مرصوص. وإذ قال موسى لقومه يا قوم لم تؤذونني وقد تعلمون أني رسول الله إليكم فلما زاغوا أزاغ الله قلوبهم والله لا يهدي القوم الفاسقين.
ቢስሚላህ ወደ ተፍሲሩ ስንመለስ ሁላችንም ባለፉት ሱረቱል ሙምተሒና አንቀጾች ላይ ሙሃጅራት እንዴት መሆን እንዳለባቸው፣ በምን መልኩ መከበር እንዳለባቸው፣ ስደተኛ ሴቶች ሲመጡ ለእስልምና መምጣታቸው ይታወቅ እንጂ ከዚያ በኋላ ሙስሊሙ ማህበረሰብ ሊንከባከባቸው ሊጠብቃቸው ማንም ሊጎዳቸው እንደማይገባ፣ ባል ነኝ የሚል አባት ነኝ የሚል ወንድም ነኝ የሚል ፈጽሞ አዛ ሊያደርጋቸው እንደማይገባና ልንጠብቃቸው እንደሚገባ በሰፊው አስተምሮናል። ዛሬ ደግሞ ወደ እስላም የሚመጡ ሴቶች የሚጠበቅባቸውን ኃላፊነት ይነግረናል። ያ አዩሃ ነቢይ አለ አላህ፣ መልእክተኛዬ ሆይ አላቸው። ኢዛ ጃአከ ልሙእሚናቱ ሴት አማኞች ሲመጡ ወዳንተ ዩባይዕነከ ሙባይዓ ሊያደርጉህ ሲመጡልህ ዓላ አላ ዩሽሪክነ በአላህ ምንንም ላያጋሩ፣ አላ ዩሽሪክነ ቢላሂ ሸይአ በአላህ ላይ ምንንም ላያጋሩ ሙባይዓ ሊያደርጉህ ቃል ሊገቡ ሲመጡ፣ ወላ የስሪቅነ ላይሰርቁም፣ ወላ የዝኒነ ዝሙት ላይፈጽሙም፣ ወላ የቅቱልነ አውላደሁነ ልጆቻቸውንም ላይገሉ፣ ላያስወርዱ፣ ላያስጨነግፉ፣ ከነ ህይወታቸው ላይቀብሩ። ወላ የእቲነ ቢቡህታንን የፍተሪነሁ በይነ አይዲህነ ወአርጁሊህነ፣ በእጆቻቸውና በእግሮቻቸው መካከል ባለ ነገር ቅጥፈት ላይሰሩ፣ ወንጀል ላይሰሩ ማለት የሌላ ሰው እንትን አምጥተው የሌላ ሰው ልጅ አምጥተው ዝሙት ሰርተው ከሌላ አርግዘው አምጥተው በዚህኛው ወንድ ላይ ላይለክኩ፣ ከዝሙቱ ለየት ያለ ነው ይሄ። ወላ ዩልሕቅነ ቢአዝዋጅህነ አውላደሁነ ሚነ ዚና ማለት ነው። ይሄ ዝሙት መሰራቱ ወንጀል ነው። ከዚያ ደግሞ የባሰው በዝሙት አምጥታ የዚህ ሰውዬ ልጅ ነው ብላ ያንተ ነው ብላ ከዚህ ማህበረሰብ ጋር ዘመድ ያልሆነን ሰው አስገብታ ማሳደጓ ነው። ይህንን ላይፈጽሙ ነው። ወላ ያዕሲነከ ፊ ማዕሩፍ፣ አላህ ስብሓነሁ ወተዓላ ባዘዘውና አንተ በጥሩ ነገር በምታዝዘው ላይ ላይነቅፉህ፣ ላይለዩህ፣ ላይቃረኑህ ነው። ይሄንን ሊያረጉ ከመጡ ፈባይዕሁነ፣ ቃል ግባላቸው፣ ተቀበላቸው፣ ሙባያ አርጋቸው። ወስተግፊር ለሁነ አላህ፣ ከዚያም እንግዲህ ለጥፋታቸው ለወንጀላቸው አላህን ምህረት ለምንላቸው። ኢነላህ ገፉሩን ረሒም፣ አላህ መሐሪና አዛኝ ነውና ይለናል። ሱብሓነላህ። እነዚህ ሙስሊም ሴቶች በግንባር ከነቢዩ ጋር ዓለይሂ ሰላቱ ወሰላም መጥተው የፈትሑ መካ ዕለት ይሄንን በግልጽ ነግረዋቸዋል። እንደዚህ ነው ያሏቸው። እንዲያውም እዚያ ሙባይዓው ላይ ይሄ አያት ሲነበብላቸው ሴቶቹ አላ አላ ዩሽሪክነ ቢላሂ ሸይአ ወላ የስሪቅነ ወላ የዝኒን ሲባል ሂንድ ምን አሉ ይባላል? አወ ተዝኒ ልሑራ፣ ጨዋ ሴት ደግሞ ዝሙት ትፈጽማለች እንዲህ አሉ። አያችሁ፣ ጃሂልያ ላይ ነው የኖረችው ሴትዮ። ኢስላምንም የምትችለውን ያህል ተዋግታለች። ሐምዛ እንዲገደሉ ዋና ምክንያት ከሆኑ ሴቶች ሰዎች መካከል እሷ ነች። የኡሑድ ዘመቻ ዕለት ከፍተኛ ቅስቀሳ ያደርጉ ከነበሩ ሰዎች አንዷ ናት። ወመዓ ዛሊክ ዝሙት ለጨዋ ሴቶች ሐራም ነው፣ አይብ ነው፣ ነውር ነው። አወተዝኒ ልሑራ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህንን በቃል ያነቡላቸውና ከዚያ በኋላ በቃል ሙባይዓ ያደርጉ ነበረ። ባይዕናክ ባይዕቱኩነ ብሎ ይሄዱ ነበረ እንጂ እጃቸውን በመያዝ ሙባይዓ አያደርጉም ነበረ። ወንዶችን ነው እጃቸውን ይዘው ሙባይዓ የሚያደርጉት እንጂ ነቢዩ ዓለይሂ ሰላቱ ወሰላም የአጅነቢይ ሴት ነክተው አያውቁም። የአጅነቢይ ሴት ነክተው አያውቁም። ያ አዩሃ አለዚነ አመኑ፣ እናንተ በአላህ ያመናችሁ፣ ሙቶ መነሳት አለ ያላችሁ፣ ቁርኣን ትክክለኛ መሆኑን የተቀበላችሁ፣ ሙሐመድ የአላህ መልእክተኛ መሆኑን የተቀበላችሁ። ምክንያቱም ያ አዩሃ አለዚነ አመኑ ታለ ስለ ዐመል ሳሊሕ ስለ ኢስላም ካላወራ አርካን الإስላም አርካን الኢማንም ሁሉንም ያጠቃልላል። እናንተ ያመናችሁ ሰዎች አለ አላህ ላ ተተወለው ቀውመን ገዲበ አላሁ ዐለይሂም፣ አላህ የተቆጣባቸውን ሰዎች ወዳጅ አድርጋችሁ አትያዙ። ሱብሓነላህ። ምዕራፉን ሲጀምረው አላህ ምን ብሎናል? ያ አዩሃ አለዚነ አመኑ ላ ተተኺዙ ዐዱዊ ወዐዱወኩም አውልያ። አያችሁ እዚህ ደግሞ ያ አዩሃ አለዚነ አመኑ ላ ተተወለው ቀውመን ገዲበ አላሁ ዐለይሂም፣ እዚያ ካፊሮችን ነው ጠቅለል አድርጎ ነው የጠላቶች። እዚህ ግን በስነ ስርዓቱ የተቆጣሁባቸው ያላቸውን በተለይ የሁዶቹ መግዱብ ዐለይሂም ናቸው። ገዲበ አላሁ ዐለይሂም ቀድ የኢሱ ሚን አልአኺራ፣ አኺራ ላይ ተስፋ የቆረጡ፣ ከማ የኢሰ ልኩፋሩ ሚን አስሓብ ልቁቡር፣ ከሃዲያን የቀብር ሰዎች የተቀበሩ ሰዎች እንደማይመለሱ ብለው ተስፋ እንደቆረጡ ሁሉ እነሱ ከአኺራ ተስፋ የቆረጡ አላህ ጋር በመጣላታቸው የመታረቅ ዕድል ባላማመቸታቸው ለመመለስ ስላልታደሉ ምንም ተስፋ የለንም ያሉ ካፊሮቹ ደግሞ ሙቶ መነሳት የሚባል ነገር የለም ብለው ስለካዱ የተቀበረ ሰው መቼ ይመለሳል? أإذا متنا وكنا ترابا ذلك رجع بعيد እያሉ እንደሚሉት ካፊሮች ተስፋ የቆረጡና የተቆጣሁባቸውን ወዳጆች አድርጋችሁ አትያዟቸው ይላል አላህ። ቢስሚላህ الرحمن الرحيم። ሱረቱ ሶፍ። ሱረቱ ሶፍ የሰልፍ ምዕራፍ ነው የሚለው። ሰልፍ፣ ሶፍ፣ صف الأول፣ صف الثاني፣ صف الثالث፣ صلاة። ሱረቱ ሶፍ ጅሃድ፣ ጠላት ፊት ለፊት ነው ያለው፣ ልክ እንደዚህ ቀጥ ብለህ ሶፍ ሰልፍ መሄድ ከዚህ ጋር የተያያዘ ነው። የሶፍን አህምያ አስፈላጊነት ለማውሳት ይመስላል ያነሳው። መቅሰዱ ሱራ፣ ሱራው በዋነኝነት የሚያተኩረው ሙስሊሞችን የአላህን ዲን ለመርዳት መቀስቀስና አስፈላጊ ሆኖ ከተገኘ ገንዘብንም ህይወትንም ጊዜንም መስጠት እንደሚገባ ግፊት ማሳደር ነው የዚህ ምዕራፍ ዋና መልእክቱ። ዋና መልእክቱ هل أدلكم على تجارة تنجيكم من عذاب أليم ብሎ ስለ ውጤታማ ንግድ፣ ትርፋማ ንግድ ማለት ምን እንደሆነ የተናገረበት ቦታ እዚሁ ምዕራፍ ውስጥ ስለሚገኝ ዋናው ሙስሊሞች የአላህን ዲን ለመርዳት የምትችሉትን ያህል መስዋዕት መክፈል እንዳለባችሁ ለመገፋፋት የመጣ ነው ይሉናል። መነሻው ቢስሚላህ الرحمن الرحيم በአላህ ስም እጅግ በጣም አዛኝና ሩህሩህ በሆነው ስሙ እንጀምራለን። ሰበሐ ሊላህ ማ ፊ ሰማዋት ወማ ፊ الأርض ወሁወ الዓዚዙ الሐኪም። ሱረቱ ልሐሽርን ዩሰቢሑ ሊላሂ ማ ፊ ሰማዋት ወማ ፊ الأርض ወሁወ الዓዚዙ الሐኪም ብሎ ነው የጀመረው። እዚህ ደግሞ ሰበሐ፣ እዚያ ሙዳሪዕ ነው፣ እዚህ ማዲ ነው። በቃ ይሄ ነው ልዩነቱ እንጂ ሌሎቹ ሁለቱም የሁለቱ የሱረቱ ሶፍና የሱረቱ ልሐሽር መነሻ ሁለቱም አንድ አይነት ናቸው። መጨረሻው ላይም يسبح له ما في السماوات والأرض وهو العزيز الحكيم። ሱረቱ ሶፍ ለአላህ ስብሓነሁ ወተዓላ በሰማያትና በመሬት ያሉ ኸልቆች በሙሉ አጠሩት። ما في السماوات وما في الأرض ሁሉም፣ አዎ ሁሉም። እነማን? ገይረ الዓቂሎቹ። ዓቂሎቹ ግን መን في السماوات ግን ومن في الأرض ላይ من في الأرض ላይ ሸክ አለ፣ ተከፍሏል። وما أكثر الناس ولو حرصت بمؤمنين ولا تجد أكثرهم شاكرين። ما የሚለው ግን ገይር الዓቂል ስለሆነ የሚያመለክተው ሰውን አይመለከትም። ሰበሐ ሊላህ ጀሚዑ ማ ፊ ሰማዋት ወማ ፊ الأርض ወሁወ አላህ አልዓዚዝ አሸናፊ ነው፣ ማንም የሚያሸንፈው የለም። አልሐኪም ጥበበኛ ነው። ፊ ኸልቂህ ፊ ሸርዒህ ፊ ቀደሪህ፣ በመፍጠርም ማንን መፍጠር ምንን አለመፍጠር እንዳለበት አላህ ያውቃል። ማንን ለምን እንደሚፈጥረው ራሱ ያውቃል። የሚደነግጋቸው ህግጋቶችንም እሱ ያውቃል፣ ሐኪም ነውና ቀደሩንም እሱ ነው የሚያውቀው። ያ አዩሃ አለዚነ አመኑ ሊመ ተቁሉነ ማ ላ ተፍዓሉን፣ እናንተ በአላህ ያመናችሁ ለምንድን ነው የማታደርጉትን የምትናገሩት? ሱብሓነላህ፣ ሁላችንንም አንገታችንን ሊያስደፋን የሚችል ወቀሳ። አምኛለሁ የምትል ሁሉ አለ አላህ እማታረገውን ለምን ትናገራለህ? ከቡረ መቅተን ዐንደ ላሂ አን ተቁሉ ማ ላ ተፍዓሉን። አላህ ዘንዳ በጣም አስቀያሚ ነው የማትሰሩትን ነገር መናገራችሁ። አሁን መናገርን ያወግዘው አላህ። እና እንዴት ነው እማንሰራውን አንናገር?
ሱብሓነላህ። አተእሙሩነ الناس بالبر وتنسون أنفسكم وأنتم تتلون الكتاب أفلا تعقلون። አተእሙሩነ الناስ ሰዎችን እንዲህ አርጉ፣ እንዲህ አታርጉ፣ እንዲህ በሉ ምናምን እያልክ ሰውን ትቀሰቅሳለህ። ወተንሰውነ አንፉሰኩም ራስህን አታዝዝም፣ ራስህን ከመጥፎ አትከለክልም። ወአንቱም ተትሉነ الكتاب ቁርአንን እየቀራችሁ እንዲህ የሚወቅሳችሁን እያያችሁት አፈላ ተዕቂሉን አእምሮ የላችሁም፣ ዓቅል የላችሁም አለ አላህ። አተንሃ አን ኹሉቅን ወተእትየ ሚስለሁ ዓሩን ዐለይከ ኢዛ ፈዓልተ ዐዚሙ ዓሩን ዐዚሙን ኢዛ ፈዓልተ ዛሊክ። በጣም ነውር ነው የማይሰሩትን መናገር። ያ አላህ አዳ ዑለማዎች ምን አሉ መሰላችሁ? እንናገር መቼ ለምን እንደሆነ ታውቃላችሁ? ብዙዎች ያው መድረክ ላይ ወጥተን የምንጮኸው ታዲያ እንደዚህ ለምን አያደርግም እሱ እንዲህ ያደርግ የለም እሱ እንዲህ ነው አይደለም ትላላችሁ አይደል? እንላለን ሁላችንም። እኛም ሲያው መሻይኾችን ስናይ እንዲህ እያደረጉ እነሱ እንላለን። ያው ተራ ደረሰንና እኛም መባል ጀመርና እንግዲህ መድረክ ላይ ስታየኝ እንዲህ እያደረገ እሱ እንዲህ እያለ ትላለህ። አዎ ምን ይደረግ። ዑለማዎቹ ምን አሉ? አትናገሩ ማለቱ አይደለም፣ እንደው ሊቀበልህ የሚችለው ተቀባይነት ልታገኝ የምትችለው ተግብረህ ብታሳይ ነው ለማለት እንጂ እማትሰራ ከሆነ አትናገር ማለትን አያመለክትም ይላሉ። ምክንያቱም ሁለት ጥፋት ነው የሚሆነው፣ አለመስራትህ፣ አለመነጋገርህ። ላኪን ሰዎች መጥፎ ይሰራሉ፣ ተው አትስሩ ትላለህ፣ አንተ እየሰራህ እዚያ። ወይም ደግሞ ሰዎቹ ተሳንፈዋል፣ አንተ ትቀሰቅሳለህ፣ አንተ አትሰራውም። ባለመስራትህ እነሱን ያዘዝከውን በመቃረንህ ብትቀጣም ቢያንስ ያችኛይቱን ዋጅብህን ተወጥተሃል ነው። በጣም ግን ያሳፍራል። የማታረገውን ነገር አርጉ ብሎ መናገር በጣም ነው የሚከብደው። إن الله አላህ يحب الذين يقاتلون في سبيله صفا። እኛ ለሱ ዲን ሲዋጉ ሰልፍ ሰርተው የሚዋጉትን አማኞቹን ይፈልጋል፣ ይወዳቸዋል። አላህ ይወዳል። ማንን? ባሮቹን። የባርነቱ መመዘኛው አላህ ለሚወደው መስዋዕት መክፈል ነው። አላህ አይፈትነን እንጂ የሚወደውን ነገር እጅህን መቆረጥ አለብህ ከተባለ መቆረጥ አለብህ። ህይወትህን መክፈል አለብህ ካለህ አላህ ህይወት መክፈል አለብህ። ይሄ ዲን በጠላቶች ተወሮ አገር ሊያጠፉ ሃይማኖቱን ሊመቱት እስላምን ሊያጠፋ በተነሳ አካል ላይ የሚመራህ አካል ኑሮ አስተባብሮ ቀጥል ካለህ ወደኋላ ልትል አይገባህም። አላህ يحب الذين يقاتلون في سبيله صفا ምን ይመስለው? كأنهم بنيان مرصوص የተደረደሩ ብሎኬቶች መስለው፣ የተደረደሩ ጡቦች መስለው። አየህ የተሰሩ ቤቶች ክርችም ሲሉ አንድ ወደ ኋላ አንድ ወደፊት ሳይ ልክ ያንን መስለው። እንግዲህ ፍርሃት ያለው ሆዱ የሚንጫጫበት ሰው ወደ ኋላ ስለሚል ያንን ተጠንቀቅ ለማለት ነው። الفرار من الزحف من الكبائر። እንዲህ ያለ ፍልሚያ ላይ ከተጀመረ በኋላ ከጠላት ሸሽቶ ለማምለጥ የሚሄድ ከትላልቅ ወንጀሎች አንዱ ስራ ነው፣ አንዱ ወንጀል ነው። ጥንቃቄ ማድረግ ያስፈልጋል። እና አላህ يحب الذين يقاتلون في سبيله። መቼ ነው መዋጋት የሚወጅበው? ምን አይነት ስርዓት ተሟልቶ ነው? ይሄ ሰፊ እስላማዊ ትምህርቶች ተሰጥቶበታል። በጣም ሰፊ ርዕስ ሰጥተው ዑለማዎቹ ጽፈውበታል በዚህ ጉዳይ ላይ። እና ስርዓቱ ጠብቆ ሲሟላ በዚያ ስርዓት መሰረት ሲጀመር ግን ሙስሊሞች ወደ አላህ ጥሪ ሲደረጉ ሊነሱ ይገባቸዋል ነው። وإذ قال موسى لقومه يا قوم لم تؤذونني وقد تعلمون أني رسول الله إليكم። ሙሳ ያሉበትን አስታውሱ። ሙሳ ለህዝቦቻቸው ያሉበትን አስታውሱ። ያ ቀውሚ ህዝቦቼ ሆይ ሊመ ትኡዙነኒ ለምን አዛ ታረጉኛላችሁ? ወቀድ ተዕለሙነ አኒ ረሱሉላህ ኢለይኩም እኔ ወደ እናንተ የተላኩኝ መልእክተኛ ሁኜ መሆኔን የመጣሁ መሆኔን እያወቃችሁ ለምን አዛ ታረጉኛላችሁ? ለምን ታስተባብላላችሁ? ለምን አትቀበሉም?
ፈለማ ዛጉ ሲያዘነብሉ እምቢ ሲሉ አዛገ አላሁ ቁሉበሁም አላህ ልባቸውን ወደ መጥፎ ነገር አዘነበለው። ፈለማ ዛጉ አዛገ አላሁ ቁሉበሁም ወላሁ አላህ ላ የህዲ ልቀውመ ልፋሲቂን አመፀኛ ሰዎችን አላህ ቀናውን መንገድ አያስይዝምና አመፅ ሲጀምሩ ነው፣ አመፀኛ ሲሆኑ ነው ይህንን ወደዚያው ያመቻቸላቸው ነው የሚለው አላህ ስብሓነሁ ወተዓላ። ሙሳ ምንድን ነው ያሉት? ፈለማ ማሉ ወንሐረፉ ዐማ ጃአሁም ቢሂ ሚን አልሐቅ አማለ አላሁ ቁሉበሁም አን አልሐቅ ወልእስቲቃማ ወላሁ ላ ዩወፊቁ ልልሐቅ አልቀውመ አልኻሪጂን አን ጣዓቲሂ ይላሉ። እነዚህ የሱረቱ አልሙምተሒና መጨረሻ ሁለት አንቀጾችና የሱረቱ ሶፍ አምስቱ አንቀጾች ከሚያስተምሯቸው ወሳኝ ትምህርቶች መካከል አንደኛው ኃላፊዎችን ሙባይዓ ማድረግ ተገቢ መሆኑን ያመለክታል። ሙባይዓ ይኸው ኢዛ ጃአከ አልሙእሚናቱ ኃላፊ ማለት ነብዩ ናቸው ዓለይሂ ሰላቱ ወሰላም። ከዚያም በኋላ ነብዩን ተከትለው ኡማውን የሚመሩ መሪዎች ሁሉ ሙባይዓ ሊደረጉ ይገባቸዋል። ኢዛ ጃአከ አልሙእሚናቱ ዩባይዕነከ ዐላ አላ ዩሽሪክነ ቢላሂ ሸይአን ፈባይዕሁነ ነው። ሁለተኛው ሙባይዓ የምናደርገው መሪያችንም ቢሆን ልንታዘዘው የሚገባን አላህ ባዘዘው በፈቀደው እንጂ አላህ በከለከለው አይደለም። እነመ ጣዓቱ ፊል ማዕሩፍ ነው። አላህ በፈቀደው መንገድ ነው መታዘዝ የሚገባው። ሌላው በሱረቱ ሶፍ ላይ ያገኘነው መልእክት ንግግሩና ተግባሩ የማይገናኝ ሰዎች አደገኛ ነው ሁኔታ ነው የሚጠብቃቸው ነው። ንግግራቸው ተግባራቸውን ሊመስል ይገባል። በተግባር እየተቃረኑ አርጉ አታርጉ ቢሉ ግን በጣም ከፍተኛ ስቃይ ችግር ነው የሚጠብቃቸው ማለትን ይጠቁመናል። ሌሎችም አስተምህሮቶች አሉ በውስጣቸው። በየአካባቢው ሰብሰብ እያላችሁ እየተማማራችሁ አስተምህሮቶቹን በማውጣት ልትጠቀሙበት ይገባል እላለሁ። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه. والسلام عليكم ورحمة الله وبركاته.
الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له